ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ ፈጣንና ወቅታዊ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ለዓለም አቀፉ ህብረተሰብ በትግራይ ክልል በትናንትናው ዕለት ምንድነው የተከናወነው የሚለውን ጉዳይ አስመልክቶ መግለጫ አውጥቷል። የውጭ ጉዳይ ሚኒስትር ለዓለም አቀፉ ህብረተሰብ ያወጣውን መግለጫና በተለይም በትግራይ ክልል የፌዴራል መንግስቱ በትናንትናው ዕለት በድንገት እዚህ ውሳኔ ላይ ለምን እንደደረሰ የሚያመላክተውን ዝርዝር ጉዳይ መግለጫ አውጥቷል። ለዓለም አቀፉ ህብረተሰብ ይህን ታደምጣላችሁ። በሌላ በኩል በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን የጦር ቃል አቀባይ ነኝ የሚለው ገብረ ገብረ ጻድቃንም በሁኔታዎች ዙሪያ ለድምፂ ወያኔ ቴሌቪዥን ማብራሪያ ሰጥቷል። ለድምፂ ወያኔ ቴሌቪዥን የሰጠውን ማብራሪያ የጌታቸው ረዳን ማሳሰቢያና የፌዴራል መንግስቱ በትግራይ ክልል ከወሰደው በትናንትናው ዕለት ከወሰደው የተኩስ ማቆም እርምጃ ጋር በተያያዘ የዩናይትድ አረብ ኤሚሬትስ መንግስትም መግለጫ አውጥቷል ከአቡዳቢ። ይህንንም የተመለከተ መረጃም በስፋት የምታደምጡ ይሆናል። የኢትዮጵያ መከላከያ ሰራዊትም በዛሬው ዕለት በርከት ያለው ቁጥር ያለው ሰራዊትም ማስመረቁ እየተገለጸ ይገኛል። ከመቀሌም ማምሻውን አሳዛኝ ዜና ተሰምቷል። ይህንንና ሌሎችም በርካታ መረጃዎችን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ። እንደ ሁልጊዜው ግብዣይ ነው። ወደ ዝርዝር መረጃው አለፍኩኝ። አሁንም አብረን እንቆይ። በቅድሚያም በትናንትናው ዕለት የኢትዮጵያ መከላከያ ሰራዊት አባላት ከመቀሌ ከተማ እንዲወጡ መደረጉን ተከትሎና በተለይም የፌዴራል መንግስቱ የተናጠል የተኩስ አቁም ማድረጉን አስመልክቶ የኢትዮጵያ ውጭ ጉዳይ ሚኒስትር እየተካሄደ ስላለው ነገር ለዓለም አቀፉ ህብረተሰብ መግለጫ ያወጣ ሲሆን፣ ባወጣው መግለጫ ላይም መንግስት እዚህ ውሳኔ ላይ የደረሰው ከሰብአዊነት በመነሳትና ችግሮችንም ይበልጥ ላለማባባስ በማሰብ ነው ሲል በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በፈጸመው ጥቃትም በተቀሰቀሰው ውጊያና እየፈጸማቸው በሚገኙ የሽብር ጥቃቶች አማካይነትም በክልሉ ያለው የበረሃ አንበጣ፣ የኮሮና ቫይረስ ወረርሽኝ፣ የዜጎች መፈናቀልና የአርሶ አደሩ ማህበረሰብ ወደ ስራ ለመመለስ መቸገር እየተመለከቱ መምጣታቸውን ተከትሎ ሰብአዊ እርዳታዎችንም ለማዳረስ አርሶ አደሩ በዚህ የእርሻ ወቅትም ወደ ግብርናው መመለስ እንዲችል ለማድረግ ሲባል የተኩስ አቁሙ በተናጠል ተግባራዊ ሆኗል ብሏል። የትግራይ ክልል ጊዜያዊ አስተዳደር የተኩስ አቁም እንዲደረግ ለመንግስት ጥያቄ ሲያቀርብ በቅድሚያ ጉዳዩን በሚመለከት ከምሁራን፣ ከንግዱ ዘርፍ አባላት፣ ከሃይማኖት አባቶች፣ በክልሉ ካሉ የሀገር ሽማግሌዎች ጋር በመምከር ነው ያለው። ይኸው የውጭ ጉዳይ ሚኒስትር መግለጫ ምንም እንኳን መንግስት በክልሉ የሰብአዊ ድጋፍም ተደራሽነትን በይበልጥ ለማጠናከር እየሰራ ቢሆንም የሰብአዊ ድጋፍ ሰጪ ሰራተኞችም በከፍተኛ ችግር ላይ ለሚገኙ የክልሉ ነዋሪዎችም እርዳታዎችን ተደራሽ አለማድረጋቸውንና በክልሉ በሚንቀሳቀሱበት ወቅትም ለጥቃት ተጋላጭ እየሆኑ መምጣታቸውን ታሳቢ በማድረግ መንግስት ጥያቄውን ተቀብሎታል ሲል አስቸኳይ የሰብአዊ እርዳታ ለማድረስ የተፈናቀሉ ዜጎች ወደ አካባቢያቸው ለመመለስና በተለይም ደግሞ በዚህ የክረምት ወቅትም አርሶ አደሩ የዘር እህልና ማዳበሪያ የመሳሰሉትን ግብዓቶች በበቂ መጠን አግኝቶ ማረስ እንዲችል ለማድረግ ሲባል ነው ይህ የተናጠል የተኩስ አቁም እርምጃም የወሰድኩት ብሏል። የኢትዮጵያ መንግስት ለዓለም አቀፉ ህብረተሰብ በውጭ ጉዳይ ሚኒስትር በኩል በሰጠው መግለጫ። ይሁንና መንግስት የተኩስ አቁም ለማድረግ መወሰኑ በክልሉ የተፈጸሙ የሰብአዊ መብት ጥሰቶችን ጨምሮ የተለያዩ ወንጀሎችም ተድበስብሰው ይቀራሉ ማለት አይደለም የሚለው የፌዴራል መንግስቱም የሰጠው መግለጫ ይህ ጊዜ ወንጀል የፈጸሙ አካላትም እስከነስህተታቸው የሚያመልጡበት ክፍተት የሚፈጥር ሳይሆን እስካሁን ድረስ የተፈጸሙ ወንጀሎች፣ የሰብአዊ መብት ጥሰቶችም በገለልተኛ አካል ተጣርተው ኃላፊነቱን የሚወስደው አካል ተጠያቂ እንደሚሆንበትና የህግ የበላይነትም አሁንም ለማረጋገጥ የሚሰራበት ወቅት እንደሆነ ጠቅሶ በክልሉ ሰብአዊ ድጋፎችን ከማዳረስ በተጨማሪ ሰላምና መረጋጋትንም በማይፈልጉ ኃይሎችም የደረሰውን ጥፋት ቀላል የሚባል ባለመሆኑ በክልሉ ሰላም ለማስፈን በውጭም ሆነ በሀገር ውስጥም ያሉ የሚመለከታቸው አካላትም የበኩላቸውን አስተዋጽኦ እንዲያደርጉ ጠይቋል። መንግስት ይህንን አጋጣሚ ለሰላምና አንድነት ለመጠቀም እንጂ ሁኔታውን እንደ ክፍተት ተጠቅሞ የጥፋት ስራውን ለማስቀጠል የሚሞክር ማናቸውም አካል ካለ አሁንም በህወሓትም ሆነ በሌላ አካል ላይ የህግ ማስከበር እርምጃ ከመውሰድ ወደኋላ እንደማይል የፌዴራል መንግስቱ ያስታወቀ ሲሆን፣ የውጭ ጉዳይ ሚኒስትር በዚህ መግለጫው ላይ እዚህ ውሳኔ ላይ መንግስት የደረሰው በተለይም እንደ መንግስት ኢትዮጵያውያን በአንድነት ለዲሞክራሲና ለጋራ አንድነታቸው መስራት እንዲችሉ ለማድረግ ያለበትን ከባድ ኃላፊነት ከግምት ውስጥ በማስገባቱ ነው ሲልም ባሳለፍነው ሳምንት በሰላማዊ መንገድ ተከናውኖ የተጠናቀቀው ስድስተኛው የሀገራዊ ምርጫ ዜጎች የራሳቸውን ፍላጎትና እጣ ፈንታ በራሳቸው መወሰን እንዲችሉ ለማድረግ ቁርጠኝነትን ያሳየ ነው ሲል በመግለጫው ውጭ ጉዳይ ሚኒስትር ጠቅሷል። ይህ በእንዲህ እንዳለ በመቀሌ ከተማ የስልክ፣ የመብራት፣ የባንክ፣ የውሃ አገልግሎት ሙሉ በሙሉ ማምሻውን መቆሙ የተገለጸ ሲሆን፣ ከዚህ ጋር በተያያዘ ከዚህ በኋላ በመቀሌም ሆነ በትግራይ ክልል በየትኛውም ከተሞችም ለሚፈጠሩ ነገሮች የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ተጠያቂ መሆኑ እየተገለጸ ነው። ይህ በእንዲህ እንዳለ ራሱን የህወሓት ጦር ቃል አቀባይ በማለት የሚገልጸው ገብረ ገብረ ጻድቃን በድምፂ ወያኔ ቴሌቪዥን ላይ ከሰዓታት በፊት እንደተናገረው በተለይም ህወሓት ለ10 ቀናት ባካሄደው አሉላ አባነጋ በተሰኘው ኦፕሬሽኑ በሺ የሚቆጠሩ ሰራዊቶችን ፈጅቷል፣ ገሏል። በዚህም ነው ይህንን ካደረገ በኋላ ነው መቀሌን መቆጣጠር የቻለው በማለት ገልጿል። ገብረ ገብረ ጻድቃን እንደ ሁልጊዜው ሁሉ ክፍለ ጦሮችን በመጥራት የ23ኛ፣ 24ኛና 25ኛ ክፍለ ጦሮችን ደምስሰናል፣ በርካታ መሳሪያዎችንም በቁጥጥር ስር አውለናል በማለትም የተለመደ ንግግሩን ያሰማ ሲሆን፣ ነገር ግን ከወደ መቀሌ በተሰማው አሳዛኝ ዜና መሰረት ህዝባዊ ወያኔ ሓርነት ትግራይ ህወሓት ምሽቱን ወደ መቀሌ መግባቱን ተከትሎ ከመቀሌ አሳዛኝ ዜና ተሰምቷል። በመቀሌ 38 ንጹሃን ዜጎችን ህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ማምሻውን መግደላቸው የተገለጸ ሲሆን፣ እንደ ግዕዝ ሚዲያ ዘገባ ማምሻውን ጀምሮ የህወሓት ታጣቂዎች በተለያዩ የመቀሌ ከተማዎችም ሲዘዋወሩና በርካታ ወጣቶችንም ለጦርነት እንዲዘጋጁ ሲመለምሉ ነበርም ብሏል። ከዚህ ጋር በተያያዘ ማምሻውን በሲኤንኤን ቴሌቪዥን በቃለ ምልልስ ያደረገው ጌታቸው ረዳ እንዳለው ከሆነ አሁን ላይ ደስታ መግለጽ አያስፈልግም። ደስታ መግለጻችንን አቁመን ለጦርነት መዘጋጀት አለብን። ሁሉም በተጠንቀቅ መቆም አለበት። ጠላቶቻችን ከትግራይ ክልል ጨርሶ መውጣታቸውን እስክናረጋግጥ ድረስ ደስታ መግለጽ አያስፈልግም በማለትም በርካታ ዜጎችም ለጦርነት እንዲዘጋጁ ሲቀሰቅስ እንደነበረ የሚታወቅ ነው። ይህንን ተከትሎ ማምሻውን 38 ንጹሃን ዜጎች በመቀሌ ከተማ መገደላቸው ነው ከወደ መቀሌ እየተሰማ ያለው መረጃ የሚገልጸው። ይህ በእንዲህ እንዳለ የተባበሩት አረብ ኤምሬቶች በትግራይ ክልል ከትናንት ጀምሮ የፌዴራል መንግስቱ ተኩስ ማቆም ማድረጉ አግባብ መሆኑን ያስታወቀች ሲሆን፣ የተባበሩት አረብ ኤምሬቶች የውጭ ጉዳይና ዓለም አቀፍ ትብብር መስሪያ ቤት ባወጣው መግለጫ በትግራይ የፌዴራል መንግስቱ ተኩስ እንዲቆም ማድረጉ የሚደገፍ ሐሳብ መሆኑን አስታውቋል። የኢትዮጵያ መንግስት ከትግራይ ጊዜያዊ አስተዳደር የቀረበለትን የተኩስ አቁም ጥያቄ ትናንትና ምሽት መቀበሉ የሚታወቅ ሲሆን፣ ዩኤኢም እርምጃው ትክክለኛ እርምጃ መሆኑን አስታውቃለች። ዩናይትድ አረብ ኤምሬት በኢትዮጵያ በትግራይ ክልል የተኩስ አቁም ስምምነቱን በደስታ እንደተቀበለችው ገልጻ በሀገሪቱ የተከሰተውን ግጭትም ለማስቆም ፖለቲካዊ መፍትሄ ብቸኛው አማራጭ መሆኑን ገልጻለች። ውሳኔው ለችግሮች የፖለቲካ መፍትሄ እንዲኖር የሚያደርግ መሆኑን ነው አቡዳቢ በዛሬው መግለጫዋ ያወሳችው። ይህ በእንዲህ እንዳለ የኤርትራ ጦርም ሙሉ በሙሉ የትግራይ ክልልን ለቆ መውጣቱን የተገለጸ ሲሆን፣ ለኤርትራ መንግስት ቅርብ እንደሆነ የሚነገርለት ኤርትራ ፕሬስ እንደገለጸው ከሆነ ተልእኮን ያጠናቀቀው የኤርትራ ጦር ወደ ድንበሩ ተመልሷል በማለት ገልጿል። ይህ በእንዲህ እንዳለም የሀገር ውስጥ መገናኛ ብዙሃን በአሁኑ ሰዓት እየዘገቡት እንዳለው ከሆነ የሀገር መከላከያ ሰራዊት በብር ሸለቆ ሲያሰለጥናቸው የቆዩ ወታደሮችን ያስመረቀ ሲሆን፣ በምረቃ ስነ ስርዓቱ ላይም የመከላከያ ሚኒስቴር የሰው ሀብት ልማት ዘርፍ ዋና ኃላፊ ሜጀር ጀነራል ሀጫሉ ሸለመ፣ የምድር ኃይል ጠቅላይ መምሪያ ምክትል አዛዥ የሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ከፍተኛ ጀነራል መኮንኖችም ተገኝተዋል። የኢትዮጵያ መከላከያ ሰራዊት በማህበራዊ ሚዲያ ገጹም ቃል በቃል እንዳሰፈረው የሀገር ኩራት፣ የወገን ጠበቃ፣ የራስን ሕይወት ትተው ለውድ ሀገራቸው ጽኑ ቃል ኪዳን ያሰሩ የኢትዮጵያ ልጆችም በብር ሸለቆ አደራ በመቀበል ላይ ናቸው በማለት ገልጿል። እናት ሀገራቸውን ተቀብለው ኢትዮጵያን ሊያስከብሩ፣ ኢትዮጵያውያንንም ሊያኮሩ፣ ጠላትንም ሊያስደነብሩ ስልጠናቸውን አጠናቀው ብር ሸለቆ ላይ ቃላቸውን አደራ ተቀብለው ቃላቸውን እያሰሩ ነው ሲል ነው የኢትዮጵያ መከላከያ ሰራዊት የምርቃት ስነ ስርዓትን የሀገር ውስጥ መገናኛ ብዙሃንና የኢትዮጵያ መከላከያ ሰራዊት ማህበራዊ ድረገጾች ዘገባውን ይዘው የወጡትም። በመጨረሻም ክቡራን አድማጮች ከሰሜን ኮሪያ አንድ መረጃ ላጋራችሁና መረጃዎችን ላጠናቅም። ሰሜን ኮሪያውያን በመሪያቸው በኪም ጆንግ ኡን ውፍረት መቀነስ ተጨንቀው እያለቀሱ መሆኑን ዓለም አቀፍ መገናኛ ብዙሃን በስፋት እየዘገቡ ነው። የሰሜን ኮሪያ ብሔራዊ ሚዲያ የሀገሪቱን ዜጎች አነጋግሮ በሰራው ዘገባ ከመሪያችን ኪም ጆንግ ኡን የሰውነት ውፍረት መቀነስ ጀርባ የውጭ ሀገራት እጅ ሊኖርበት ይችላል የሚል ከፍተኛ ግምት እንዳላቸው መግለጻቸውን የገለጸ ሲሆን ኪም ጆንግ ኡን በዚህ መልኩ ሰውነታቸው ከስቶ መታየቱም ልባችንን ሰብሯል ያሉት የፒዮንግያንግ ነዋሪዎች ሁሉም የሀገሪቱ ዜጋ የኪም ጆንግ ኡን ጤንነት አሳስቦት እያነባ ነው ሲሉ መግለጻቸውን በሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ታይቷል። በቅርብ ጊዜ ይፋ የተደረጉ ፎቶግራፎችም እንደሚያመለክቱት ከሆነ 1 ሜትር ከ70 ሳንቲሜትር ቁመት ያላቸው ኪም ጆንግ ኡን የተወሰነ ክብደት ቀንሰዋል። ከዚህ ቀደም 140 ኪሎ ግራም የሰውነት ክብደት እንዳላቸው የሚነገረው እኚሁ መሪ በቅርብ ጊዜያት ግን ከ10 እስከ 20 ኪሎ ግራም በአንድ ጊዜ መቀነሳቸው እንዳልቀረም በስፋት እየተነገረ ነው። የሰሜን ኮሪያን ፖለቲካም በቅርበት የሚከታተሉ የፖለቲካ ተንታኞችም የሀገሪቱ ሕዝብ ለመሪው ኪም ጆንግ ኡን ያለውን እምነት እንዲጨምር ለማድረግ ሆን ተብሎ የተጠነሰሰ አጀንዳ ነው በማለት ይናገራሉ። ሀገሪቱ እየገጠማትን የምግብ እጥረትና ሌሎችም ዓለም አቀፍ ጫናዎችን ለመቅረፍ ኪም ጆንግ ኡን ምግብ ሁሉ ሳይበሉና ቀን ከሌሊትም በሀገሪቱ ጉዳይ ላይ እየሰሩና እየተጨነቁ ነው ክብደታቸው የቀነሰው የሚል የፖለቲካ ጨዋታ ይዘት ያለው መልእክትም የማስተላለፍ ዓላማ እንዳላቸውም ተንታኞቹ ይህንን እንደሚጠረጥሩ ገልጸዋል። ኪም ጆንግ ኡን ታመውም ይሁን በራሳቸው ፍላጎት የሰውነታቸው ክብደት ቢቀንስም የሀገሪቱ ቴሌቪዥን ጉዳዩን ለምን አጀንዳ አደረገው የሚለው ግን እስካሁን ድረስ ግልጽ አይደለም ብለዋል። ከዚህ ቀደምም ኪም ጆንግ ኡን በፈረንጆች 2014 ለ40 ቀናት ያህል ከህዝብ እይታ ጠፍተው መክረማቸውን ተከትሎ ታመው አሊያም ሞተው ነው ተብሎ ተወርቶ እንደነበር ይታወቃል። ኪም ጆንግ ኡን እንደ አውሮፓውያኑ አቆጣጠር ከህዳር 2011 ዓ.ም ጀምሮ የሀገሪቱ መሪነት ስፍራን ከአባታቸው ኪም ጆንግ ኡይል ተረክበው የሰሜን ኮሪያን መምራት ከጀመሩ ጊዜ ጀምሮ አሁን ያሳዩት የሰውነት ክብደት መቀነስ ባለፉት 10 ዓመታት ውስጥ ከፍተኛው ነው ተብሏል። ኪም ጆንግ ኡን ሰሜን ኮሪያን የመሩ ሶስተኛው ትውልድ የኪም ቤተሰብ ሲሆኑ ወደፊትም ኪምን ማን ሊተካው ይችላል የሚለው የብዙሃን ጥያቄ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ ተጨማሪ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።